አውስትራሊያዊው ግለሰብ ባለፈው ዓመት ነበር የ1 ሚሊዮን ዶላር ሎተሪ የደረሳቸው። ይሁን እንጂ አሸናፊ ያደረጋቸውን የሎተሪ ዕጣ ቁጥር የያዘ ትኬት ሐሴታቸውን እውን ሳያደርግ እምጥ ይግባ ስምጥ ሳይታወቅ ይጠፋባቸዋል። ደስታቸው በአንዴ የደበዘዘው እኚህ ግለሰብ ላለፉት 14 ወራት የሎተሪ ዕጣውን ሲያፈላልጉ ሲያስፈልጉ ይከርማሉ። ይህ ጥረታቸውም ተሳክቶ ከሰሞኑ ጠፍቶ የነበረው የሎተሪ ዕጣ ትኬት በአስገራሚ አጋጣሚ ተገኝቷል። ስማቸው ያልተጠቀሰው እድለኛ መኪናቸውን እያጸዱ በነበረበት ወቅት ነው አሸናፊ ቁጥሩን የያዘውን የዕጣ ኩፖን ከአንድ ዓመት በኋላ ያገኙት። ግለሰቡ ሎተሪውን የገዙት ባለፈው ዓመት ጥር ወር ላይ ነበር። የትኬቱ መገኘት ግለሰቡ ከ1 ሚሊዮን 20 ሺህ በላይ የአውስትራሊያ ብር ወይንም 780 ሺህ የአሜሪካ ዶላር ሽልማቱን ለመቀበል አስችሏቸዋል ተብሏል። ለ414 ቀናት ያህል የሎተሪ ቲኬቱን የት እንዳስቀመጥኩት ማስታወስ አለመቻሌ በመጠኑም ቢሆን አስከፍቶኝ ነበር ያሉት እኚሁ አውስትራሊያዊ በሰሞኑ አጋጣሚ ከመጠን በላይ መደነቃቸውን የተናገሩት፣ ገንዘቡን ማግኘት እንደምችል ባውቅም አልተጨነኩም፣ ምክንያቱም አሁን ተሳክቶልኛል ብለዋል። 1 ሚሊዮን 20 ሺህ የአውስትራሊያ ገንዘብ ለልጃቸው ቤት መግዣ የተበደሩትን ገንዘብ ለመመለስና ለልጅ ልጆቻቸው የትምህርት ቤት ክፍያ እንደሚያውሉት ተናግረዋል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል።